ስትቀመጪ አጠገቤ ልጅ ያለሽ ትያለሽ፣ በልመና አንደኛ ወጥተሽ ደግሞ እንትን አለኝ ትያለሽ። ሼፍ ነኝ። ታዲያ ለምን አሰሪበትም? አረብ ሀገር ሼፍ ነው የሚፈልጉት። ለምን ሰው ቤት ተቀጥረሽ አትሰሪም? ሼፍነት ለምን ሩዝሽን አቀቂም? ነጭ ሩዝ ቁጭ ብለሽ ከምትበይ አፈር ድሜ ቢያፈር ያስበላሽ እና አንቺ የልጆች እናት ነሽ አንቺ።
ህጉን ካላወቅሽው ጠይቂ። ያለ ባል ፍቃድ መስራት እንደማይቻል።
ዝም በይ፣ ያለ ባል ፈቃድ ዝም በይ፣ እንዳታወሪ። ስለ ዱባይ ግን ደግሞ ልታወሪ ነው እንዴ አንቺ? የ local ሚስት ነሽ እንዴ አንቺ?
ኧረ እዛ አንቺ የሱዳን፣ ኧረ በእናትሽ ለነገሩ አልፈርድም።
ይኸውልሽ የ local ሚስት ተቀጥራ አትሰራም። አንቺ የሱዳኒ ሚስት ነሽ። አሁን ደግሞ ህጉ አይሰራም ሚስት ትያለሽ አንቺ ውሸታም ውሸታም ነሽ በጣም።
ይኸውልህ እዚህ ጋር ውሸቱን ልንገርህ ሮምዬ፣ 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 እንዴት መሰለሽ፣ ከዚህ በፊት ወረቀት አስነጥቆኝ ከእሱ ጋር ምንም ግንኙነት የለኝም እና ወረቀት አሰሩልኝ ብላ እንደ ማንኛውም የውጭ ሀገር ዜጋ ነው ወረቀት ያሰራ ነው። አሁን ደግሞ ስራ ላይ ስሪ ስትባል እኔ የ local ሚስት ስለሆንኩኝ፣ የዛ ሀገር ዜጋ ሚስት ስለሆንኩ ያለ ባል ፈቃድ
Local አይደለም ባሏ አይደለም።
Whatever ይሁን፣ whatever ይሁን ግን ያለ ባሌ ፈቃድ መስራት አልችልም ማለት ወረቀቱን እኮ እኛን ያሰራንልሽ።
የ local
አንቺ ምን ሆነሽ ነው እንዴ?
ጎበዝ።
ተይ እንጂ፣ ነውር አይደል እንዴ?
ኧረ ተደብቀሽ ኧረ አይደለኝ እጁ ረጅም ነው እጁ አጭር ነው ብለሽ ያው ሁሉ ነገር አለ። በኢየሱስ ስም እንዴት ሰው በዚህ ነው ያህል ይሰለጥናል? ይሰለጥናል ይሰለጥናል።
እኔ እግዚአብሔር
ባለ 20,000 ብሩን በሽታ አትጠይቁም?
መላው ዓለም ላይ ሰው እንዲያውቃት ቪዲዮ እንሰራባታለን። መላው ዓለም ላይ ሌባ ነገ ቪዲዮ ሰርቼ ነው የምለቅልሽ በፎቶግራፍ።
በደንብ አለ።
ለምን ታዲያ ከኔ ጋር አትንቀስ?
ጀረዛ አንቺ ጥንባታ ምን ከኔ ጋር እንዳታወሪ በእናትሽ። ክፍት ትመስላለች ደፋር።
የሚያሳዝነው ግን ምን መሰላችሁ?
ኧረ እንደዚህ አይነት ሲቻይ
እሷ እንደዚህ አፍላፍ እየተካፈተች follow የሚያደርጓት ሰዎች አሉ። አፍላፍ እየተካፈተች
ይፈልጋሉ እነሱ የእሷ ቢጤ
ሰዎች አሉ። የሚገርሙ ናቸው።
የእሷ ቢጤ ናቸው። የሌባ ተባባሪ ናቸው። ወይ ኮሚሽን ያለው ነው።
ማመስገን ሲገባን በጣም የሚገርም ነገር ነው።
ወንድሜ ራቅ አርጋ አስብ። ከ follow በላይ ነው የኔ ችግር። ለ follow አይደለም እዚህ ላይ የተቀመጥኩት።
አንቺ ምንም ችግር የለብሽም። ምንም ችግር የለብሽም።
ሴጣን ብቻ ነው የሚያውቀው አንቺ።
ያለብሽ Mental disorder ነው።
እኔ እኮ ነገርኩህ፣ ሰዎች አሉ አይደለ?
Mental disorder ነው ያለብሽ።
በእኔ ጉዳይ ይግቡና መፍትሄ ያሰጡኝ።
የኔ ይኸውልሽ አንቶን እዚህ ጋር ልንገርሽ፣ የዛሬ ዓመት አታችሁኝ።
አሁን ለምን ሌላ አላስፈላጊ የሆነ ነገር
የዛሬ ዓመት አንቶን ፈልጎ ፈልጎ አጥቶሻል። Hide አርገሽ address ኡን ሽን hide አርገሽ ምግብ አሰርቶ ማች አንቶን
ቆይ እኔ የምልህ
አስገባውና ይናገር። አንተ የምትናገረውን ነገር አስገባውና ይናገር። እኔ ጋር
ከአንቺ ጋር አይመጣጠኑም። አንቺ ባለጌ ሴት ነሽ።
ይናገር።
ባለጌ ሴት እኮ ነሽ ራስሽ። በእንዴት አድርጌ
ነው አሁን የመጣሽው? ሼፍ ነኝ ብለሻል አይደል? ሰርተሽ ሰሪ ነው የመጣሽው። አሁን አልገባንም።
ማንም ቢሳደብ እኔ ግን መሳደብ አልችልም። I'm sorry፣ አልሳደብም።
አንድ ሰከንድ ስጡኝና እወጣለሁኝ። እኔ አንድ ሰከንድ ብቻ ስጡኝ እና እወጣለሁ ተመልሼ።
No እንዳትወጣ።
አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። እኔ personally የከሰሰችኝ ክስ if አርጌው እንኳን ቢሆን right ነበረ። Because ለአንቺ በሌብነት አጭበርብረሽ የተሰበሰበን ገንዘብ በኩላሊት ለታመመ
በእምነትን ጠይቃት። በእምነት ናት እኮ የከሰሰችህ፣ እኔ አይደለሁም። በእምነት ናት ዛሬ
አንቺ አሁን ያልሽ አትመላለሽኝ፣ አትም አሁን አንቺ ብለሽኛል። እኔ ስላለፈው አይደለም። እኔ አሁን እንደምኖረው አንቺ በእናትሽ ሳወራ ዝም በይ፣ mute አድርግልኝ በእናትህ ወይ ወደዛ።
ውሸት ነው የምትናገረው።
ማንኛውም ነገር ባረግ ለታመመ ሰው ነው ሰጠ የተባልኩት። ለጆን ደቡብ አፍሪካ ላለ ልጅ፣ የኩላሊት ታማሚ የሆነ ልጅ ለእሱ እርዳታ ሰጠ ነው ተብዬ የተከሰስኩት። አዝናለሁ። እንደዛ አላረግም። አንደኛ በምንም መንገድ በማንኛውም ይሰበስቡ የነበረ ሰዎች ምስክር መሆን ይችላሉ። በማንኛውም መንገድ አንድም ሰው በስህተት በእኔ account ወይ እኔን related የሆነ ማንኛውም ጓደኛ እንኳን በስህተት ከኔ ጋር የነበረ ሰው ከገባ ገንዘብ መጠየቅ ይችላል።
መልስሻለሁ።
So you be try how much you can, but it's not happening። ይሄ ስህተት ነው። አንደኛ ስህተታችሁ ይሄ ነው። ሁለተኛ ስህተትሽ በቃኝ በይ። በቃ አንዴ ተለምኗል፣ አንዴ ሆኗል፣ አንዴ አድርገናል፣ አንዴ እንደዛ አስለቅሰሻል፣ ብዙ ሰው አስለቅሰሻል።
ኧረ ሰርታ ትኑር። እኛ እኮ ትስራ እኮ ነው ትስራ። ሰው አትዝረፍ። ስንት የሚረዳ ሰው አለ።
እዚህ ያሉ ሰዎች አስለቅሰሻል። በቃሽ። አሁን ከኔ ጋር ባቲምቤኮ አፍ ለአፍ ብትመላለሽ እኔ እንደ ሌላ ሰው ለልጆችሽ ክብር ስል ለአንቺ አጠገብሽ ልጅ ያለ ምናምን እያልሽኝ ፈጽሞ ክፉ ቃል አልናገርሽም። ለልጅሽ ግን እመክራታለሁ። እግዚአብሔር ከእንደዚህ አይነት ከክፉ እናት ይጠብቅሽ። ልጆቹ እደጉ። እግዚአብሔር ይሄንን ክፉ ነገር አእምሯችሁ ውስጥ አያስርጸው። ክፉ ሰው ክፉ ነገር ነው የሚያስተምረውና ባካችሁ የእሷን እያያችሁ ሳይሆን ዓለም open ነው፣ ሰፊ ነው። ቦርቀቅ ብላችሁ እደጉበት። እሷ የምትዘጋባችሁ፣ እሷ የምታጨልማባችሁ እድል ሁሉ ለእናንተ bright ነው። ስለዚህ እናንተ ጠንካራ ልጆች ሆናችሁ ዓለምን በርቅሳችሁ ትልቅ ቦታ የምትደርሱ ሁኑ። እንደ እናታችሁ እንዳትሆኑ። Fear አይኑራችሁ። ሰርታችሁ ራሳችሁን ለማሸነፍ የስንፍና ምልክት አይኑራችሁ።
አንዴ አንዴ ቴዲ ቴዲ ቴዲ፣
አመሰግናለሁ። የስንፍና ምልክት አይኑራችሁ። እንደ እናታችሁ ሰነፍ አትሆኑ። ጀግና ሆናችሁ ትልቅ ቦታ ድረሱ። ይሄ record ይደረጋል። ነገ አድጋችሁ ታዩታላችሁ። ስለዚህ እንደ እናታችሁ weak ሆናችሁ በማይረባ መንገድ እንዳትኖሩ ጀግና ልጆች ሁኑ። እግዚአብሔር ይባርካችሁ።
አማርኛ አልሰማሁም።
ከአንቺ ጋር አላወራም።
በነካ እጅህ አባታቸውን ይሄንን ንግግር ብትነግረው መልካም ነው።
አምዳና
እሺ።
አባታቸው ምን?
ጀግና እንደሆንኩኝማ ሊነግሩህ ይችላሉ። ልጆቼ ለአንተ
አረብኛ አይችልም እንጂ ይነግረው ነበር።
እስኪ ስለ አባታቸው ልመሰክር ነው።
ለማንኛውም
አባታቸው ምን ጀግና ነው?
እናት እንዳላቸው ግን አሁን የምትናገረውን ነገር ለአባታቸው መንገር ትተባበረናለህ።
ቆይ ቆይ ቆይ፣ ደግሞ አባትየው ደግሞ አንቺ ኳስ ተጫዋች ነው ብለሽ አስተማሪ ነው፣ የትሬነር ነው አይደል? የእንትን የፖሊሶች አስተማሪ ነው። ይህም እኛ ይኸውልሽ ታሪክሽን ልንገርሽ።
Okay።
አሁን እኛ የት ሆስፒታል ነው 20,000 ድራም የተጠየቅሽው? ምንድን ነው በሽታሽ ነው ጥያቄያችን። ሌላ ወሬ አይደለም የሚያስፈልገን። አሁን የሁላ issue ን ተይውና ንጉስ ጢባሪዎስ እያዳመጥክ ከሆነ የሆነ ሆስፒታል ተጠይቄ 20,000 ድራም በሽታ አለብኝ ብላለች።
እየሰማሁ
እሱን ትንገረን።
እግዚአብሔር ለዛ ያብቃ
እየሰማሁ ነው።
እ? ምን አልሽ?
ኔትወርክ ተንቀሳቀሽበት 2% 24 ሰዓት እንደሚሰራ አረጋግጥ።
ፈቃደኛ ነኝ። እግዚአብሔር
እንትንሽ ኔትወርክሽ ጥሩ አይደለም። Position ቀይሪ።
ዱባይ ላይ በሽታ ተገምቶ አላየንም እስካሁን ምንም document የሌለው በሽታ።
እኔ ከቦታ ያልተንቀሳቀስ okay። ያብስራ መልስ ስለማያስፈልገው ጥያቄው ለዛ ነው ዝም ያልኩህ።
ለምን?
ቅድም መልሼልሃለሁኝ ለጢባሪ በዚህ
ረጂና support እናደርግሻለን።
በ account ሽ ነው የሚገባው።
ግን በሽታ
አሁን በማንም account አይገባም።
ብትረዳኝ።
ባሪ ይቅርታ፣ ይህን ከመናገረው በፊት ግን አንድ ነገር ብዬ ልውረድ በማርያም።
እሺ አንዴ ትናገር ያቡዬ፣ ራኪዬ ታውራ። አንዴ ራኪ ታውራ። ራኪ ጊዜ የላትም፣ በእናትሽ ራኪ ጊዜ የላትም።
ከሰይጣን አጀንዳ እየተቀበሉ ስራዬን ነው ችግሬ ብጠይቅ ነው።
ውዴ እንረዳሻለን፣ ያለሽውን እናደርግልሻለን።
አሁን ለእሱ መፍትሄ
Please, if you can to mute, please, please። ሂጂ ራኪ፣ አንዴ በእውነት እንረዳለን።
እኔ አዎ የተባለው ነገር በሙሉ ብዙ ጊዜ ተብሏል። ደግሜ ማውራትም አልፈልግም። ማለት የምፈልገው አንድና አንድ ነገር ብቻ ነው። እዚህ ጋር የመጣችው system ቀይራ ነው። አሁን እዚህ ጋር ይሄን ያህል ሰዓት ሙሉ እየተሰደበች ቁጭ ያለችበት ነገር ምን እንደሆነ ልንገር። ይሄንን ነገር የማያውቁ አሁን follow እያደረጓት ያሉት ሰዎች እንደ አዲስ እንዲሆና ከስር እያየዋቸው ነው። እስቲ ከእናንተ ውስጥ ኃጢአት የሌለበት ምናምን እያሉ እየጻፉ ነው። እነዚህ ሰዎች አያውቋትም። ስለዚህ ከፈለጉ ገንዘባቸውን ይበሉ፣ አይመለከተኝም፣
እግዚአብሔር ይስጥሽ።
Thank you.
ይበሉ። ምክንያቱም ይሄ ከአንዴም ሶስት ጊዜ መታ ያደረገችው ነገር ስለሆነ እዚህ ጋም እንዲህ አይኗን አፍጥጣ አይኗን በጨው አጥባ ቁጭ ያለችበት ምክንያት አንድና አንድ እዚህ ጋር የማያውቋት ሰዎች እየመጡ ምስኪን የኔ እናት እያለች ብቻ system ሟን ቀይራ ነው የመጣችው።
Thank you.
ልንገርህ አይደለም ልጅ እውነት ቢኖራት ነው።
አራኪ አንቺ የኔን mind read ማድረግ ትችያለሽ ማለት ነው።
አንዴ አንዴ አንዴ፣ ዝም በያት፣ ዝም በይ፣ አዳምጪ፣ አዳምጪ፣ አዳምጪ።
Mind ላይ ነሽ።
አንቺ በየ8 ወሩ 10,000 10,000 ድራም መሰብሰብ ጎበዝ ነሽ አንቺ።
System ቀይራ ነው የመጣችው።
አራዳ ነሽ። አዳምጪ፣ አሁን አዳምጪ። ይሰጡሻል። አንድ ብር ከሰጡሽ ጎበዝ ይርዱሽ።
ይሰጡሻል፣ ይስጡሽ፣ ይስጡሽ። እኛ ምንም አይመለከተንም፣
አሁን ዝም በይ፣ አሁን ዝም በይ። እንዳታወሪ ትጨርስ እሷ።
አይመለከተንም። ይስጡሽ። እኛ ይኸውልሽ እነሱ ኪስ ውስጥ ገብተን አናዝም፣ ምንም አይመለከተንም።
ሚሊዮን ብር ይስጡሽ፣ አይመለከተንም።
ግን ያንቺን system ደግሞ በየጊዜው የምታመጪውን system እኛ መናገራችንን አናቆምም። ምክንያቱም ይሄን እያደረግሽ ያለሽው አሁን ይሄን ያህል እንደዚህ የተወገረች ቁጭ ያለችው ምስኪን ብትሆን ነው፣ ታማ ነው የኔ እናት እያሉ የሚያዝኑልሽ እታች አሉ። ይስጡሽ፣ ይበሉ ብራቸውን ውሰጂ፣ እኔ መብትሽ ነው። ግን ይሄንን ደግሞ ያመጣሽውን system ሳልናገር አልወጣም ብዬ ነው።
የ group አባል ነሽ። ከዚህ ውጭ ምን ልትይ ትችያለሽ?
ዝም በይ፣ ዝም በይ፣ ዝም በይ።
አንቺ እኮ የፍቅር group አባል ነሽ።
እንዲህ እኮ አትቀመጭም ነበር እኮ፣ ደስ ይላል እኮ።
አንቺ ስለ ፍቅር group የማውራት ሞራሉም የለሽም።
ቪዲዮ ነው አሁን የቀረኝ። ቪዲዮሽን ትከፍቻለች። ቪዲዮሽን እኔ ከመክፈቴ በፊት እዚህ ጋር ሞፈሪያት የመሰልሽውን አስወልቄ ቪዲዮሽን እለቀዋለሁ ነገ። አሁን ተረጋጊ፣ አዳምጪ።
ችግር የለውም፣ የፈለገችውን ትበል። እኔ ግን ይሄን የምነግርሽ ምን እንደሆነ ንገርሽ፣ system ሽን እየቀያየርሽ እየመጣሽ ለልጆችሽ የማይሆን ታሪክ አታስቀምጪ። እኔ የልጆች እናት ነኝ፣ እውነቴን ነው የምልሽ። ልጆቼ ላይ እየለመንኩ እንዲህ አንገታቸውን ከሚደፉ እኔ ብሞት ይቀለኛል፣ ታምሜ ብሞት ይቀለኛል። ስለዚህ ይሄንን ለማድረግ ሌላ system አትፍጠሪ። በተቻለሽ መጠን ሰው ሆነሽ ሰርተሽ ልጆችሽን ቀና ብለው እንዲሄዱ አድርጊያቸው። ጨርሻለሁ። ደህና ሁኑልኝ።
እኔ የምልህ ባሪ፣ ለምንድን ነው ሱዳኖች በተራቸው የባሏ ዘመዶች የማይረዷት በየአመቱ?
ወይ ወይ ዘሬ
እኛ በሾች የምንረዳቸው ሱዳን በተራው
እኮ ባሌ ጀግና፣ ባሌ ጀግና ነው እያለች ነው እኮ። Thank you, thank you ዳን፣
ሱዳኖች ቲክቶክ ላይ ሄዳ ለምን አትረዳም? በሱዳን ደግሞ አውርዳቸው። ይኸውልሽ አንደኛ እዚህ ቲክቶክ ላይ ይኸውልሽ የዚህ ጉዳይ ተበልቶበታል።
thank you።
ከቻልሽ ሱዳኖቹ ይስጡሽ፣ የፈስ ቤትሽን አሰሪና ጡትሽን አሰርተሽ በ miniskirt ደግሞ game ተጫዋች እየመጣሽ ቂጥ ካየ አበሻ ይሰጥሻል። ይሄ ታምም ያለው ብለሽ system ኡ ሞቷል። ጤነኛ አይደለችም።
ዝርያ በደርግ ጊዜ ቢሆን፣ በመንግስቱ ኃይለማርያም ቢሆን በቃ ዛሬ ሌላ ፍርድ ነበር የሚፈረድባት ይችለች። አስበው እንግዲህ።
ምንድን ነው የሚፈረድብኝ? የአብስራ እኔ ሮማን ቅድም ነግሬሻለሁ፣ አልሰጥሽም እህቴ፣ ጸልይልሻለሁ።
አይ
በእውነት ገና ከበፊትም ጀምሮ ጸልይልሻለሁ። እግዚአብሔር
ባይዘ እሷን ተዋትና አንድ ትንሽ
እጸልይልሻለሁ። ኧረ
ለራሱ
አውርቼ ልውጣ እኔ።
እንጸልይልሽ በመደብ ለራስሽ እንጸልይ
አይሰራም አንቺ ጸሎት
ያቡዬ፣
እኛ ሁላችንም።
ያ
እንዴ ምን ሆነሽ ነው?
ብትይ
ያቡ፣ አንዴ mute አድርጓት እሷን በእናታችሁ፣ አንዴ mute አድርግልኝ እሷን
ማን የተቸገረው?
ግን እግዚአብሔር መልስ አለ።
እሺ ይኸው አደርግልሃለሁ።
ተዋት።
ይኸው mute አንዴ አታዳምጥ።
Okay ያቡዬ፣ ሮማን ይልቁንስ የእሷን ተውትና ሳውዲ አረቢያ ያለችው ልጅ የሞት ፍርድ የተፈረደባት የዛሬ 2 ዓመት 60 ሚሊዮን ብር የተሰበሰበላት ልጅ፣ እሷ ልጅ ከእስር አልወጣችም እና የእሱን ጉዳይ ባካችሁ አጣሩ።
ከማን የገባችሁ ደግሞ?
ጠይቀን ምንም አይነት መልስ ሊሰጡን አልቻሉም። እነ ወንድም ካሊድ ተስፊሽ አደርገው ምናምን የሚባሉት እና የእሷ ልጅ ጉዳይ አልተለቀቀችም። 60 ሚሊዮን ብር ካሳ ከፍለናል በዶላር ተቀይሮ ተልኳል ተብሎ እስካሁን ድረስ ከእስርም አልተፈታችም። ምንም መልስ የለም እና የእሷን ጉዳይ ይልቁንስ ስለ እሷ ልጅ fight ብታደርጉ መልካም ነው። እቺን ተዋት፣ ምንም ከንቱ ሰው ናት።
በእሱ ጉዳይ ደግሞ ንጉስ ጢባሪዎስ ሙሉ detail መረጃ አለኝ። በውስጥ በኩል ላውራክና
እሺ አውራኝና እኔ የቤተሰቦቿ ስልክ ምናምን አለኝ።
አዎ ጠይቄያለሁ።
ስለዚህ እሱን ባካችሁን ባካችሁ፣ ልጅቷ ትገደላለች እንደዚህ ብሩ ተበልቶ ከምትገደል please save ህይወቷን አትርፏት።
አዎ ሙሉ በቃ ስልኬን አሁን ልንገርህና ንጉሴ፣ አሁን ጥያቄው misunderstand እንዳይፈጠር ሙሉ መረጃ document ያየሁበት ቪዲዮ እና ማስረጃ አለኝ። ለአንተ ልክልሃለሁ። ካልሆነ ግን ይነሳል። ራሳቸውን መተን እንጠይቃቸዋለን። እኔም አንስቻለሁ፣ ኢትዮጵያ ነኝ።
Thank you።
እነሱም በአካል አግኝቼ ሙሉ document ም ቪዲዮ አዎ ማስረጃ ሰጥተዋል።
እኮ መልስ ሰጥተዋል። ይህ ጉዳይ ላይ መልስ ሰጥተዋል። ከዚህ በፊትም
No, no, no፣ እኔ ሄጄ ቤቱ ድረስ ሄጄ
አዎ፣ ከዚህ በፊትም መልስ ሰጥተዋል። ያ
እኔ ደግሞ ያሉኝን እነግራችኋለሁ። ችግር የለም ጠይቂ።
እሺ አሁን ንጉሴ በውስጥ በኩል አወራለሁ።
በሽታውን ልንገርህ ጎበዝ
አድርገው ሌላ ጊዜ
ቆይ ታወራ እስኪ።
ጎበዝ፣ ያቡ ልንገርህ።
ያቡ።